ግብፅ ሁልጊዜም ፍላጎቷ የአባይ ወንዝ ከኢትዮጵያ እንዲፈስ ነው። ይህን ደግሞ ለማረጋገጥ ኢትዮጵያ የምትባል ሀገር ከምድረ ገጽ ላይ ብትጠፋ አይጠሉም ነበር። የዛሬ 1600 በፊት ዓመት ጀምሮ የግብፅ ጳጳሳት ከአሌክዛንድሪያ ወደ ኢትዮጵያ በሚላኩበት ጊዜ ከተወሰነ ዓመታት በኋላ ግብፅ እነዚህን የሚመጡትን ጳጳሳትና አገልጋዮች ለፖለቲካ ዓላማ በመጠቀም በኢትዮጵያ ቤተ ክርስቲያን ውስጥ ከመጽሐፍ ቅዱስ ውጪ ኢ መጽሐፍ ቅዱሳዊ የሆነና ሰይጣናዊ የሆነ ነገር እንዲሰራጭ ብዙ ጥረዋል። ከዛም ባለፈ ግብጾች ሶስት ጊዜ ኢትዮጵያን በመውረር አንድም ወሬ ነጋሪ ሳይቀር የሞቱበትና የተሸነፉበት ሁኔታ ነበር። ከዛ በኋላ ግን በዋነኝነት proxy war ወይም ይሄ የእጅ አዙር ጦርነት በኢትዮጵያ ላይ በመክፈት ብዙ ኢትዮጵያውያን ሕይወታቸውን እንዲያጡ፣ ኢትዮጵያን ብዙ እንድትሰናከል ሲያደርጉ ኖረዋል። ለምሳሌ በዚህ በ20ኛው ክፍለ ዘመን ጀብሃ የሚባል ቡድንን በመፍጠር፣ የኤርትራ ነጻነት ተዋጊ ቡድንን በመፍጠር፣ ከዛ ደግሞ ወደ ሻዕቢያ በመቀየር፣ ሻዕቢያ እንዲሁም ደግሞ በኋላ ላይ ህወሓትን በማገዝ በመፍጠር ኢትዮጵያ ምን ያህል እንግልት ውስጥ እንድታሳልፍ ትልቁን ጥረት ሲያደርጉ ኖሯል። ዛሬም ድረስ ኦነግ ሸኔን በመደገፍ፣ ሌላም ኢትዮጵያን ተቃውሞ፣ ኢትዮጵያን መንግስት ተቃውሞ የሚወጋን ማንኛውንም ቡድን በማደራጀት፣ ፋይናንስ በመስጠት ብዙ ነገር ሲያደርጉ ኖረዋል። በስራ ምክንያት በአብዛኛው የኢትዮጵያ ክፍል ተዘዋውሬ ተመልክቻለሁ። የትግራይ ህዝብ በጣም ልቤን የሚማርክ ህዝብ ነው። በጣም ሰው አክባሪ፣ በጣም ታማኝ ወዳጅ፣ በጣም የማከብራቸው ጓደኞችና የስራ ባልደረቦች ብዙ ነበሩ። ዛሬም ድረስ የማውቃቸው ሰዎች አሉ። ይሁንና ይህን ደግ ህዝብ ወደ ሰሜን ብትሄዱ፣ በሄድኩበት የኢትዮጵያ ምድር በሙሉ ኢትዮጵያውያን ደግ ህዝቦች ነን በእውነት። ግን የእነዚህ የውጭ ኃይሎች እኛን በመከፋፈልና በማዳከም አገራችን ከሰለጠነው ዓለም ተርታ እንዳትሰለፍ፣ ህዝባችን ዛሬም በጦርነት እንዲያልቅ፣ ዛሬም በረሃብ እንዲያልቅ፣ ዛሬም በኋላ ቀርነትና በጥላቻ እንዲያልቅ ከፍተኛ የሆነ አስተዋጽኦ ሲያደርጉ ኖረዋል። ኢትዮጵያውያን መንቃት አለብን። ነቅተን ከዚህ ነገር ውስጥ መውጣትና እጅ ለእጅ ተያይዘን ሀገራችንን መቀየር አለብን። አሜሪካ ብትሄዱ፣ አውሮፓ ብትሄዱ የተለያየ ህዝብ ቢሆኑም እንደ አንድ ህዝብ ነው የሚኖሩት። እንደ አንድ ሰው ነው የሚኖሩት። እኛም ዛሬ ተነስተን በውጭ ሀገር ያላችሁ ዲያስፖራዎችም ኢትዮጵያ ውስጥ ያለንም ኢትዮጵያውያን አገራችንን ተያይዘን ለመቀየር በቁጭት መነሳት ያለብን ጊዜ ነው።